ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ኢትዮ 360 ልዩ ዝግጅት የተለያዩ ፕሮግራሞችን እያነሳን የምንነጋገርበት የልዩ ዝግጅት ፕሮግራም ነው። በዛሬው ዕለት አንድ ርዕስ መርጠናል፣ እንግዳም አለን። በደቡብ ኢትዮጵያ ምን እየሆነ ነው፣ በደቡብ ክልል ምን እየሆነ ነው የሚል ርዕስ እናነሳለን። ይሄ ርዕስ በአንድ ጊዜ መቋጫ ስለማይኖረው በተከታታይ ጊዜያቶች በደቡብ ክልል ላይ የሆኑትን ያሉትን ነገሮች እናነሳለን። የዛሬ እንግዳዬ አሸናፊ አብርሃም ይባላል። የወላይታ መብት ተሟጋች ነው። ከአሸናፊ ጋር የረጅም ጊዜ ትውውቅ ነው ያለን። በኋላ በውይይታችን እናነሳለን። አሸናፊ የደቡብ ክልልን በተለይም በወላይታ አካባቢ የተፈጸሙ ያሉትን ነገሮች በቅርበት የሚከታተል ነው። ያሉትን ችግሮች ምንድን ናቸው? እውነት በደቡብ ክልል መንግስት አለ ወይ? ማን ነው ደቡብ ክልልን እየመራ ያለው? የደቡብ አጠቃላይ የጸጥታ ችግር ምን ይመስላል? ከወላይታ ጋር አያይዘን በወላይታ ሕዝብ ዘንድ ያሉት ቅሬታዎች ምንድን ናቸው የሚለውን እንዳስሳለን። አሸናፊ እንኳን ደህና መጣህ ወደ ኢትዮ 360።
እኔም
ከፖለቲካ ጠፍተሃል። እኔ እናንተ 15 ዓመት በላይ ነው የምንተዋወቀው።
እውነት ነው፣
በጀርባ መመስክር የሚሄድ እንፈልገው በጀርባ ከ4-5 ዓመት በፊት ጀምሮ አንዳንድ መረጃዎችን በተለይ በቤተ መንግስት ውስጥ ይከናወን የነበሩትን በመረጃ ደረጃ አንስተልን በኢሳት በነበርን ሰዓት በዜናም በውይይትም ሲነሱ ነበር። ይህን አንስቼ መሄድ እፈልጋለሁ። የጠፋው ለህዝብ ነው። የት ነበርክ?
እውነት ነው፣ ትክክል ነው። በመጀመሪያ ኢትዮ 360 በጣም እጅግ በጣም ላመሰግን እፈልጋለሁ ይህን እድል ስለሰጣችሁኝና ጋብዛችሁኝ በአጠቃላይ ሁኔታ ላይ እንድንወያይ መድረኩን ስላመቻቻችሁልኝ። ወደ ጥያቄው ስመጣ እንግዲህ እውነት ነው፣ ትንሽ በአገር ቤት እያለሁ ሚዲያ በስፋት እጠቀም ነበረ። ወደዚህ ወደ ዩናይትድ ስቴትስ ከመጣሁ በኋላ ትንሽ ከሚዲያ ጠፍቻለሁ። ግን ያው ከትግሉም ሆነ ከፖለቲካው ከአጠቃላይ አገር ቤት የሚከናወኑ ነገሮችን ከመከታተልና የተለያዩ ተግባራት ላይ ከመሳተፍ አልተቆጠብኩም። ግን ያው ብዙ በሚዲያ ላይ ብዙ ከመሳተፍ ራሴን አቅቤ ነበር ለማለት ይቻላል።
እኔ የማውቅህ የአዲስ አበባ በሊግ በፎረም አካባቢ በነበረው ነገር ነበር።
ትክክል።
አሁን ሄደህ ደግሞ ወደ ወላይታ ሄድክ። ምንድን ነው?
ያ በጣም ጥሩ ጥያቄ ነው። በርካታ ሰዎች በአዲስ አበባ፣ ያው እኔ የተማርኩት ያደግኩት አዲስ አበባ ነው። በአዲስ አበባ ደረጃ
የአዲስ አበባ ችግር ተፈቷል።
የአዲስ አበባ ሕዝብ ያው ማነ ምንድን በማለት አይተዋወቅም። የማን ብሔር ነው የምን ብሔር ነው፣ ጓደኛ ከሆነ ጓደኛ ነው፣ ቤተሰብ ነው። በዛ ሁኔታ የምናውቀው ሰው ዛሬ ብሔርተኛ ሆነዋል ወይም ወደ ጠባብ እንትን ውስጥ ገብተዋል ብሎ የሚያስቡ ሰዎች አሉ። ግን ይህ ትክክል አይደለም። እኔ አሁን በደረስኩበት ደረጃ በአንድ ማህበረሰብ ላይ የተደራጀ ጥቃት በመንግስት እየተፈጸመ እንዳለ ማመን ጀምሬያለሁ ማለት ነው። ስለዚህ የወላይታ ህዝብ ካለኝ ቅርበት፣ ካለኝ መረጃ፣ ወደዛ ከማህበረሰቡ ጋር ካለኝ ትስስር የተነሳ የተሟላ ግንዛቤ ስላለኝ እየሆነ ባለው ነገር ላይ ለምን በዝምታ ሁልጊዜ ይታለፋል በሚል more እዛ ጋር በቃ ትግል ማድረግ እንዳለብኝ ማመን ጀምሬያለሁ። ስለዚህ ከዛ የተነሳ የዕለት ዕለት ሁኔታዎችን እከታተላለሁ። አሁን ባለው ደረጃ በጣም አሳዛኝ ሁኔታ ላይ ነው። ህግና ስርዓት በክልሉም ሆነ በወላይታ ውስጥ የለም።
ብዙ
እንግዲህ በሀገር ደረጃ የምናየው ነው። በተለይ ደግሞ እጅግ አፋኝ የሆነ አካሄድ መንግስት እየተከተለ ነው። ህዝብን ማድመጥ የሚችል መንግስት አለ ብዬ አላምንም። አሁን የህዝብን ፍላጎት በዝርዝር ማንሳት ይቻላል። የህዝብ ፍላጎት፣ የህዝብ ውሳኔ፣ ህግ፣ ህገ መንግስት እየተከበረ አይደለም። በተቃራኒው ደግሞ አፈና ወይም ደግሞ በወታደር እንግዲህ ወታደር ከተማ ውስጥ normally የሚኖርበት ምንም ምክንያት የለም። አስቸኳይ ጊዜ አዋጅም ከሆነ የሚታወጅባቸው ምክንያቶች አሉ በህገ መንግስት የተቀመጡ። ምንም ለዛ የሚያበቃ ነገር በሌለበት ሰራዊት ከተማ ውስጥ መሳሪያ ደግኖ ነው የሚዞረውና የሰዎች የዕለት ተዕለት እንቅስቃሴ፣ ማህበራዊ ግንኙነት፣ ኢኮኖሚ፣ ሁሉ ነገር በጣም ትልቅ ችግር ውስጥ ነው ያለው።
ወደ ወላይታ መለሳለሁ። ደቡን እንየው፣ ምን እየሆነ ነው ስለሆነ ርዕሳችን። አሁን አጭር ጥያቄ ደቡን እየመራ ያለው ማን ነው?
እንግዲህ ያው ቀደም ሲል እንደ ፓርቲ ደኢህዴን ገዢ ፓርቲ ሆኖ ክልሉን ሲመራ እንደነበር ይታወቃል። ያው ደኢህዴን ራሴን አክስም ያለው ብሎ ወደ ብልጽግና እንደመጠቃለሉ ክልሉ እየተመራ ያለው በብልጽግና ነው። ያ እንግዲህ centralized የሆነ ስለሆነ የብልጽግና ሊቀመንበር ጠቅላይ ሚኒስትር አብይ ናቸው። ስለዚህ ከሳቸው በሚወጣ ትዕዛዝ በተዋረድ ወርዶ እንግዲህ የሚሰራበት አሰራር አለ። ግን ያው ፈራሹ ክልል ነው እያልኩ እኔ ቃሉን የምጠቀመው because already physically ክልል አለ ማለት አይቻልም።
የደቡብ ክልል 12 የጠየቁ አሉ፣ ደርሰዋል።
አዎ፣ 12 ዞኖችና ብሔረሰቦች የክልል ጥያቄ አቅርቧል።
አሁን ወደ
በዞን ምክር ቤት አጸድቋል።
በህዝቡ ምክር ቤት አጸድቋል።
ያ ማለት በህገ መንግስቱ መሰረት እነዚህ ሰዎች automatically ያለምንም ተጨማሪ process ክልል የመሆን መብት አላቸው ማለት ነው በህጉ መሰረት።
በህጉ መሰረት
ስለዚህ በህጉ መሰረት የማይደረግባቸው ምክንያቶች እንግዲህ ህገ መንግስት ተግባራዊ የማይሆንበት ምንም ምክንያት የለም። ከዛ
እስከተጻፈ ድረስ
እስካልተሻሻለ ድረስ ህገ መንግስቱ ተግባራዊ የማይደረግበት ምክንያት ይሄ እንዲያውም implication ኑ በጣም አደገኛ ነው። መንግስት ህግን ካላከበረ
አመራሩን መጀመሪያ እናንሳው። አሸናፊ፣ ማን ነው እየመራ ያለው የሚለው ነገር አሁን ከዶክተር አብይ ጋር ነው ያያያዝከው። እነ ሙፈሪያት ይታሉ።
ትክክል። እነ ሙፈሪያት እንግዲህ
ምክንያቱም የደቡብ ፕሬዝዳንቷ ፓርቲው ነበረች፣ የደኢህዴን ሊቀመንበር ነበረች አለች ሙፈሪያት።
የደኢህዴን ሊቀመንበር ነበረች። አዎ፣ የደኢህዴን ሊቀመንበር ነበረች። አሁን በጅምላ የብልጽግና ስራ አስፈጻሚ በሚል አብዛኛዎቹ የደኢህዴን ስራ አስፈጻሚ የነበሩት ወደዛ ተጠቃለዋል። ከዛ ውጪ በ decentralized የሆነ ምንም አይነት መዋቅር የለም። ያው ጽህፈት ቤት በሚል ቀደም ሲል የደኢህዴን ጽህፈት ቤት ኃላፊ የነበረ ሰው የብልጽግና ጽህፈት ቤት ፓርቲ ጽህፈት ቤት ሆኖ
አሁን ለምሳሌ የዶክተር አብይ ወላይታ ላይ የሆነ ነገር እንዲፈጸምለት ፈለገ። ሲፈልግ ለወላይታ ድርጅት ጽህፈት ቤት በቀጥታ ነው ማግኘት ይችላል ወይንስ በሙፈሪያት በኩል ነው የሚያልፈው?
የለም። እንደዛ አይነት አሰራርማ ሊቀመንበር ካለ ወደ branch ጽህፈት ቤት ነው። ቅርንጫፍ ጽህፈት ቤት እኮ ነው። ምንም ሌላ እንትን የለም። ቅርንጫፍ ጽህፈት ቤት ነው። ቀጥታ ለቅርንጫፍ ጽህፈት ቤቱ
ስለ direct ወላይታ ጋር ደውሎ ይሄ ማድረግ እፈልጋለሁ ማለት ይችላል።
ይችላል። የትም የትም።
ሙፈሪያት እናንሳት።
Okay።
ምንድን ነው leadership ኡ ላይ አንተ የምታየው? ከሙፈሪያት በቅርበት ታውቃታለህ። ለዛ ብዬ ነው የማነሳው።
አዎ
ምክንያቱም የአመራሩ quality እንትኑን ይወስነዋል ብዬ ስለማይ ነው።
exactly
Centralized ነው dictatorship ነው የምትለው እስር የተሰበሰቡ ሰዎች ምን አይነት ሰዎች ናቸው ብለህ ስታነሳ ነው።
እውነት ነው። ምንድን ነው እንግዲህ ከሊግ አመራርነትም አንስቶ በኢህአዴግ ውስጥ የነበሩትን መዋቅሮች በሙሉ ያው አንተም እኔም በዝርዝር እናውቃለን። ምን አይነት ሰዎች እንደሚሰበሰቡ፣ ምን አይነት ሰዎች ወደ መዋቅሩ እንደሚመጡ፣ አንድ ካድሬ ከስሩ ምን አይነት ሰዎች እንደሚመለምል ይታወቃል። ስለዚህ ተገዢ፣ ታዛዥ፣ ምንም አይነት resist ማታረግ challenge ማታረግ ከሆንክ ትፈልጋለህ። እና ሙፈሪያት እኔ personally እሷን እንትን ለማድረግ አይደለም፣ ግን ያው public image ነች፣ መሪ ነች። ስለዚህ እንትኑን መተቸቱ የግድ ነው የሚሆነው። ሙፈሪያት ራሷን ችላ independent ሆና አመራር መሆን የምትችል ሰው አይደለችም። Because ከኋላ ወይ አደራጅታ ወይ ኔትወርክ ዘርግታ አስመሳይ ባህሪ ከፊት በማሳየትና እያንዳንዱን ነገር even ስብሰባ ላይ ሆና text እያደረገች ነው ስብሰባ የምትመራው። Text እያደረግን እከሌ እንደዚህ አለ እየተባለ
ማለት የደቡብ ሲሰበሰቡ ወደ ጠቅላይ ሚኒስትሩ ምናምን ማለት
ብዙ አዎ exactly። እንደገና በእያንዳንዱ እንትን ላይ challenge የሚያደርግ ነገር አንደኛ ገና ወደ ኃላፊነት ስትመጣ ጠራርጋ challenge ያደርጉኛል የምትላቸውን ሰዎች አስወጣች። ጠራርጋ ማለት ነው። አሁን እነ አቶ ሬድዋን በጣም በአንድ ስብሰባ የደኢህዴን አመራር ስልጤ እንዲመራ አቅጣጫ ተቀመጠ።
ሙፈሪያትና ሬድዋን ቀረቡ።
ሬድዋን
በአንድ ድምፅ ነው የበለጠች። እንደመጣች የመጀመሪያ ስራዋ ሬድዋን ማሳደድ ነው የጀመረች። ከመዋቅር አስወጣች። አሁን የተሻለ አቅም አለው relatively።
በአድርባይነት በሬድዋንና በሙፈሪያ መሀል ምን ልዩነት አለ? የብቃት አላልኩም፣ የአቅምና የችሎታ ሳይሆን የአድርባይነት ልዩነት ምን ልዩነት አለ?
አድርባይነት እንግዲህ በተለያየ መልኩ የሚገለጽ ነው። እኔ አድርባይ ያልሆነ አመራር አለ ብዬ በድፍረት ለመናገር በጣም እቸገራለሁ።
ከባድ ነው።
ነገር ግን relatively ለእኔ ሬድዋን ይሻለኛል። Relatively ውሳኔ ላይ ዳተኛ የመሆን፣ የመጠባበቅ ምናምን ብዙ ነገሮችን እሱም ላይ አይቼበታለሁ። በኢህአዴግ ጽህፈት ቤት እያለ ብዙ ነገር አብረን communicate ስናደርግ ነበር ከእሱም ጋር። ግን ወይዘሮ ሙፈሪያት ግን በቃ ማለት ይሄ fallacy አለ logic ላይ፣ for the cause not the cause የሚባል ነገር፣ challenge ሲያደርጓትና ጥያቄ መመለስ ሲያቅታት ታለቅሳለች። እና ሴት ስለሆንኩ ነው እንደዚህ የምታደርጉኝ አይነት ነገር። እና የአቅም በጣም ውስንነት አለ። ረግጦ ወስኖ አቅጣጫን consequence ኦችን ተገንዝቦ ከመሄድ አንጻር በጣም ድካም እንዳለ ያለው እና ይሄ ሁሉ failure ደግሞ በሷ ጊዜ ነው የመጣው።
እኔ የእንዳለው ሚኒስትር እላታለሁ።
ክልሉም ፓርቲ ትክክል፣
እከሌ እንዳለው ነው የእሷ።
እሱ የተለመደ ቋንቋ ነው።
እኔ ብናገር ኤርሚያስ እንዳለው ብላ በ5 ደቂቃ ብናገር በ3 ደቂቃ summarize ታደርገዋለች።
ያ እውነት ነው።
ሁለተኛው ሰው እንሂድ፣ ርስቱ ነው ማለት አመራሩን ስናየው ደቡብ በማን እየተመራ ነው የሚለውን ስለሚያሳይ ነው።
Okay፣ አዎ፣ ሁለተኛው ሰው በሚለው ሳይሆን ያው ፓርቲው ነው ክልሉን በዋናነት የሚመራው።
የክልላዊ መንግስቱ ፕሬዚዳንት ነው ብዬ
የክልሉ መንግስት ፕሬዚዳንት ነው።
ፕሬዚዳንት
በተውሶ ከተማ ውስጥ አለ። ተውሶ ከተማው የራሱ አስተዳደር አለው፣ የራሱ ፖሊስ አለው። ስለዚህ የእሱ እንቅስቃሴ ራሱ በሌሎች ይሁንታ ላይ የተገደበ ነው።
ለምሳሌ
ተጽዕኖ ስር ውስጥ ነው። አሁን የሲዳማ ክልል ላይ አዋሳ ከተማ ውስጥ፣ እንግዲህ አዋሳ ከተማ በዝርዝር ወደፊት ልናየው እንችላለን።
እንመጣለን።
ግን አዋሳ ከተማ ውስጥ በተውሶ ጓዛችን ጠቅልለን ሸክፈን ከተወሰነ ጊዜ በኋላ እስክንወጣ ድረስ እንትን በቃ አኑሩን ብሎ ለምኖ ነው እየኖረ ያለው።
እሱማ ህገ እንትኑ ላይ እኮ ስምምነቱ ላይ 10 ዓመት ይቆያል ይላል።
እስከ 10 እስከ ሁለት የምርጫ ዘመን፣ አዎ፣ ሁለት የምርጫ ዘመን in a sense።
ክልሉ ሌላ መንግስት ሁለት ያው 10 ዓመት ማለት ነው። So ምንም አማራጭ የለውም፣ መለመን ሳይሆን ሞግዚት ሆኖ መቀመጥ አለበት።
አዎ፣ exactly ደባል ነው።
ግን አሁን የምለው ምንድን ነው፣ ርስቱን ወስደን አሁን leadership ኡን ያነሳውበት ምክንያት ክልሉ የመምራት አቅምና really ክልሉን እየመሩት ነው ወይ፣ ማን ነው እየመራ ያለው የሚለውን እንዲያሳይልን ነው። አሁን እንደ መንግስት የፓርቲውን እንተወውና ክልላዊ መንግስቱ ርስቱ፣ ቅድም ፓርቲው ሙፈሪያትን አነሳናት፣ የለም dissolve ሆኗል፣ እሷም እዛ ትገብታለች። ሁለተኛው ክልላዊ መንግስቱ ነው። ክልላዊ መንግስቱ ደግሞ በነ ርስቱ እጅ ነው ያለው፣ ክልሉ ፕሬዚዳንት ስለሆነ እየመራ ነው ወይ አሁን ርስቱ?
ትክክል።
አሁን ይሄን ስናነሳ ጸጥታውንም ኢኮኖሚውንም ሁሉንም አብረን አያይዘን ነው የምናነሳው።
ትክክል። ምንድን ነው እየመራ ነው ለማለት በጣም ከባድ ነው። አሁን በተጨባጭ ሁሉም ክልሎች፣ አሁን የወላይታን እንደ ማሳያ ብንወስድ የወላይታ ህዝብ አመራሩ ከህዝቡ ያፈነገጠ ብዙ ነገር ማድረግ አይችልም፣ ማድረግም የለበትም።
እሺ፣
ህዝቡ የምፈልገው ይሄን ነው ብሎ እስከወሰነ ድረስ ከክልሉ ጋር ያለውን ግንኙነት እንዲያቋርጥ ህዝቡ ወስኗል already ማለት ነው።
ኦ በወላይታ ዞንና በክልሉ መካከል okay።
አዎ፣ ቀጥታ ከፌዴራል መንግስት ጋር communicate ማድረግ አለብኝ። እኔን የምትመራ ከሆነ፣ የወላይታ ክልል ህዝብን የምትመራ ከሆነ ቀጥታ እኔ ምልህን መስማት አለብህ። የዞን ምክር ቤት ማለት እንግዲህ የዞን ፕሬዚዳንት የሚሾመው በዞኑ ምክር ቤት ነው።
አዎ
የዞኑ ምክር ቤት ወሰነ ማለት የክልሉ የወላይታ ክልል ህዝብ ወስነዋል ማለት ነው። ስለዚህ እንዳይ communication እንዲያቋርጡ፣ በተለይ ደግሞ በአፋጣኝ የፍቺ ስነ ስርዓት ከነባሩ ክልል ጋር እንዲከናወን ህዝቡ እየጠየቀ ነው። በዚህ ሁኔታ በክልሉ ውስጥ እንግዲህ የተለያዩ የልማትም የአስተዳደር ስራዎችም hierarchy ጠብቆ ሪፖርት የሚደረጉበት አሰራር already ቆይቷል፣ የለም። ለዛም ነው ክፍተቱን ተጠቅሞ ልማትን ወደ ፈለጉት ቦታ በቢሊዮን የሚቆጠር ወደ ፈለጉት ቦታ ወስዶ invest ያደርጋሉ። ለምሳሌ ሙፈሪያት ለምርጫ ቅስቀሳ የሀብት የመንግስትን ሀብት አጠቃላይ የክልልና የኢትዮጵያን ዕዳ በቢሊዮን የሚቆጠር ብር ኢንዱስትሪ መንደር ብላ ባለፈው ወር አይሆንም ሄዳ እንትን አድርጋለች። እነ ዳግማዊት የትራንስፖርት ሚኒስትሯን ይዛ ሄዳ የመንገድ እና የመሰረተ ልማት ማዕት በአንድ ሳምንት ውስጥ የሆነ ነገር ነው።
በአንድ አካባቢ ላይ ማለት ነው።
በቢሊዮን በአንድ አካባቢ በወራቤና በአካባቢው ብቻ።
ወራቤ ማለት ስልጤ ውስጥ
ስልጤ ዋና ከተማ እና እዛ ብቻ concentrate እንዲያደርግ ምንድን ነው ክልል ላይ የተደራጀ resist የሚያደርግ በፓርቲ ደረጃም ለምን እንዲህ ይሆናል ብሎ challenge የሚያደርግ እንትን የለም። የክልል መንግስትም የለም or ደካማ ነው። ምንም አቅም ያለው ምንም ማድረግ የሚችል አይደለም። የትም የትም ቦታ ወርዶ አሁን ርስቱ ህዝቡን ማወያየት አይችልም። ማንም አይሰማውም፣ ማንም አይፈልገውም፣ አያቀርበውም።
በየዞኖቹ ማለት ነው።
ተጽዕኖ ማለት ህዝቡ በተቃውሞ ነው ከፍተኛ እንትን የሚፈጥረው። ስለዚህ የትም ሄዶ ህዝብ ፊት እንደዚህ መቅረብ አይችልም። ለምንድን ነው እዚህም መጥቷል። አዲስ አበባ ማነው ዩናይትድ ስቴትስ ባለፈው እንግዲህ ክልሉ ለብተና በተደረገበት ፓርቲው already የውስጥ ምስቅልቅል ውስጥ በአስቸኳይ ጊዜ አዋጅ ውስጥ መምራት ስላልቻለ ጸጥታውንም ማስከበር ስላልቻለ ነው አይደለም ወታደር የገባው።
ኮማንድ ፖስት፣
ስለ ወታደሩ
ኮማንድ ፖስቱ።
መልሼ ባወራ ጥሩ ነው።
እሺ፣ መለሳለሁ።
ኮማንድ ፖስት ማለት ነው። በኮማንድ ፖስት ስር ክልሉን ካረገ በኋላ ለአበልና ለአንዳንድ incentive እዚህ ይመጣል። ልኡካን ቡድን ይዞ መጣ። ህዝቡ ጠየቀው፣ ሁላችንም ነበርን። እዛ የነበረውን አፈና እዚህም ደገመው። በቃ ሊመልስ ስለማይችል ከህዝቡ ጋር ፊት ለፊት ለመገናኘትም ጥያቄ ለመመለስም አይችልም። So that አሁን ያለው ክልል በርስቱ በትክክል እየተመራ ነው ወይም ደቡብ ክልል የሚባለው ነገር አለ ማለት አይቻልም። ለዛ ደግሞ ብዙ ምክንያቶች አሉ። እንደምታውቀው 55-1 ብሎ የሲዳማን ተቀብለናል።
የጥናቱ ማለት ነው።
አዎ ቆይ መጀመሪያ የሲዳማን ተቀብለናል፣ ሌላውን በጉባኤ አቅጣጫ አስቀምጠናል አሉ።
ያ ግልጽ ለማድረግ የደቡብ ክልል ችግር እንዴት ይፈታ የሚል ነገር በክልላዊ መንግስቱ ሳይሆን በፓርቲው ነው፣ በደህዴን ነው። እንደምታስታውሰው በደህዴን 20 ሰዎች ያሉበት ጥናት የሚሰራ ቡድን ተደራጀ።
ያ
ወደ የዞኖቹ ወደ የእንትኖቹ ሄዱት ጥያቄ የሚያቀርብና questionnaire የሚሞላ አዘጋጁ። በዛን ወቅት ሲዳማን ክልል ግን ከጥያቄ ውጭ አውጥተዋት የመጣ ሶስት አማራጮች ብሎ ነበረ።
already አዎ
ህዝቡ clear እንዲሆን ብዬ ነው።
exactly ምንድን ነው አንደኛ በደኢህዴን ጉባኤ አቅጣጫ አስቀምጠናል አሉ። አቅጣጫው ምንድን ነው? በጥናት ይወሰን የሚል ነው ማለት ነው። አቅጣጫው የደኢህዴን አቅጣጫ እሱ ነው። እንዴ ህገ መንግስት እንዴት ይጠናል? ህገ መንግስት ላይ የተቀመጠ ቃል ህገ መንግስታዊ ትርጉም የሚያስፈልግ ከሆነ እንግዲህ ስለ ፌዴሬሽን ምክር ቤትም እኔ ያው ህገወጥ ተቋም ነው። ኢትዮጵያ ውስጥ በደንብ ቀድሞ መፍረስ ያለበት ተቋም ቢኖር ፌዴሬሽን ምክር ቤት ነው።
ፌዴሬሽን ምክር ቤት ነው።
ፍጹም የሆነ ከአሰራር ውጭ የሆነ የትኛውም ዓለም ላይ የሌለ በአቅጣጫ ደኢህዴን አስቀምጧል፣ በዛ ይፈታል ነው የተባለ።
በጣም አደገኛ አደገኛ ነገር።
እንዴ ህገ መንግስት እንዴት በአቅጣጫ በፖለቲካ አቅጣጫ እንዴት ይፈታል? ህገ መንግስት ነው። ህገ መንግስት መንግስት ራሱ የሚመራበት ፓርቲ ራሱ መጣስ የማይችለው ሰነድ ነው። ህዝቦች ህገ መንግስትን ከጣሰ እኮ መንግስት ምንም ማድረግ ይችላል ማለት ነው። መንግስትን እኮ ለመቆጣጠር ነው ህገ መንግስት ያለው። መንግስት በዛ መሰረት አገሪቱን እንዲያስተዳድር ልክ አንድ ፓርቲ መተዳደሪያ ደንብ እንዳለው ማለት ነው። የአገሪቱ መተዳደሪያ ደንብ ነው ህገ መንግስት። ያንን በፖለቲካ አቅጣጫ ደኢህዴን የፌዴራል okay
እኔ የተለየ ሀሳብ ነው ያለኝ። የእኔ ልዩነት 55-1 ብሎ ጥናቱ መጀመሩ ነው ችግሩ። 56ቱንም ጠቅልሎ ቢያጠኑ ኖሮ ችግር የለውም ብዬ አስባለሁ። አንድ አስተያየት ትሰጥበታለህ። ሁለተኛ የኢትዮጵያ ህገ መንግስት አሁን በስራ ላይ ያለው የኢህአዴግ ህገ መንግስት የኢህአዴግ ፕሮግራም ህገ መንግስታዊ በሆነ መንገድ ሄደ ልታፈርሰው አትችልም። አሁን ያልከው እንደ ፌዴሬሽን ምክር ቤት አይነት በጣም በጣም አደገኛ ተቋም መፍረስ ያለበትን ተቋም ህገ መንግስታዊ በሆነ መንገድ ሄደ ማፍረስ አትችልም። ስለዚህ ደቡቦች መጀመሪያ አካባቢም ድጋፍ የሰጠውት ህገ መንግስታዊ ባልሆነ መንገድ ሄደው ህገ መንግስቱን ያፈርሱታል የሚል ስሜት ነበር የነበረው። እዛ ጋር የተኮላሸ ነገር አለ። ሲጀምሩም 55 ለ1 ብለው መጀመራቸው፣ ከዛ በኋላ ደኢህዴን ማቅረባቸው ምናምን እና ምንድን ነው አሁን ህገ መንግስቱ በህገ መንግስታዊ መንገድ ሳታፈርሰው የማታፈርሰው ከሆነ ሌላ አማራጭ መከተላቸው ጥናት ማለታቸው ትክክል አይደለም ወይ ነው?
Exactly. አዎ፣ ጥናት ማለታቸው ስህተት የሚሆነው ለምንድን ነው? በግልጽ በህገ መንግስቱ የተቀመጠውን የህዝብን ፍላጎት ለማወቅ ነው ጥናቱ። ያው research methodology መስፈርቶች አሉ አይደለም?
ልክ ነው።
Questionnaire እንዴት sample size ኡ፣ የተለያዩ ስታቲስቲክስ የምትወስድባቸው ሳይንሳዊ የሆኑ መንገዶች አሉ አይደለም? ይሄ ግን politically oriented ነው። አቅጣጫ ቀድሞ የተቀመጠ ነው። እንደዚህ እንደዚህ አድርጉ ተብሎ ለሰበብ ነው፣ ለሽፋን ነው የመጣው ነው። ስለዚህ ከመጀመሪያው ትክክል አይደለም። ሆን ተብሎ የሆነ ነገር ለማድረግ ይሄን ጥናት የሚለውን ሰበብ ያመጣሉ ነው መጀመሪያም። ስለዚህ በዛ አግባብ ጥናት የሚባለው ነገር ትክክል አይደለም። የፖለቲካ ውሳኔ ለመወሰን በሳይንሳዊ ጥናት ሰበብ እንግዲህ fail እንዳደረገ አሁን ያ ሁሉ resource ያ ሁሉ ሀብት ከባከነ በኋላ ሁሉም ዞኖች እንደዛ ሲጠይቅ including ስልጤ ሙፈሪያት እንግዲህ ሊቀመንበሯ በአደባባይ ወጥታ ሳይንሳዊ ጥናቱ የህዝቡ ትክክለኛ ስሜት ነው፣ ይሄ ጥያቄ የህዝብ ጥያቄ አይደለም፣ የነጋዴዎች የ elite ኦች ጥያቄ ነው ስትል ነበረ በአደባባይ።
ያለፈው ሳምንት ልክ ነው።
ብዙ ሀብት ፈሷል እዛ ጋር፣ የተለያየ ሀገር ተጉዘዋል ጥናት ለማድረግ ተብሎ ማለት ነው። ተሞክሮ ልውውጥ፣ የተለያየ ነገር፣ ብዙ ብዙ ብር በሚሊዮን የሚቆጠር፣ ተጠያቂነት የለም።
አዎ፣ እነ ብልጽግና ስብሰባ አዳማ ተቀምጠው ስልጤ ምክር ቤት ባለፈው ሳምንት ይወሰናል።
አለቀ።
የእሷም
የህዝቧን ስሜት ሳታቅ የራሷን ህዝብ ስሜት እንግዲህ ለፌዴሬሽን ማን ነው ለፓርላማ የተወዳደረችበት ህዝብ የስልጤ ህዝብ ነው። የእነሱን ፍላጎት ሳታውቅ የደቡብ ክልል ህዝብ አንድነትን ይመርጣል ስትል ምን ማለት ነው? የለም።
ወደ እሱ መለሳለሁ። አሸናፊ፣ ስለ ጸጥታው ቅድም ስላልከኝ እሱን ላንሳውና በአጠቃላይ በደቡብ ክልል specific በወላይታ ማንሳት ትችላለህ።
Okay።
ምንድን ነው ያለው አሁን? ፖለቲካውን አየነው፣ የመንግስት መዋቅሩን አየነው ባዶ እንደሆነ፣ ጸጥታውን እንየው ከፌዴራል ጋርም ስለሚተሳሰር።
አዎ፣ ጸጥታው በጣም የሚገርም ነው። ይሄ በጣም በጣም serious ጥያቄ ነው። እንግዲህ የኮማንድ ፖስት ያው አንተ ታውቃለህ፣ ብዙ ብዙ በመዋቅር ወደ ታች አውርደ በካድሬ ሪፖርቶችን ለመቀበል ህዝቡን አዋይቶ ግብረ መልስ ለመውሰድ እና መረጃዎችን ወደ ታች ለማውረድ የምትጠቀምበት እንትን እንደነበረ ታስታውሳለህ።
አዎ፣
ኮማንድ ፖስት ይባል ነበር።
አስቸኳይ ጊዜ አዋጅ የለም አይደል? ደቡብ ላይ
አለ እንጂ።
ነው በይፋ የታወጀ ነገር የለም።
በይፋማ
ኮማንድ ፖስት ሊኖር የሚችለው አስቸኳይ ጊዜ አዋጅ ሲኖር ነው።
እሱን እኮ ነው የምልህ።
አዎ
ህገ ወጥ ነው። ህገ ወጥ የአስቸኳይ ጊዜ አዋጅ በዳቦ ስም በኮማንድ ፖስት በሚባል ማለት ነው። ይሄ ህዝብን ማታለል እንዴት ይቻላል በዚህ ዘመን? አሀ አንተ ይሄንን የማያውቅ ሰው በዚህ ዘመን የለም። ፓርላማ ደግሞ አንደኛ ሚኒስትሮች ምክር ቤት እንኳን ቢያውጅ በአጭር ጊዜ ውስጥ በረፍት ከሆነ በረፍት ላይ ካልሆነ ደግሞ በሰዓታት ውስጥ ማጽደቅ አለበት ይላል።
ልክ ነው። አዎ ሁለት ምክንያቶች ቀርበው እሱም አንዱ ክልሉ የጸጥታው ጉዳይ ከአቅሜ በላይ ነው ብሎ ሲወስን
Even የጸደቀው በመደበኛ
በመደበኛ ሂደት ማይችል ከሆን አንድ፣ ሁለተኛ የአካባቢ የተፈጥሮ አደጋ ምናምን በሽታ ወረርሽኝ ሲኖር እሱ ነው።
ማስተናገድ ማትችል ሲሆን አንደኛ ወረርሽኝ exactly
ሁለቱ ከሌሉ ሊሆን አይችልም።
ምንም በሌለበት እኮ ነው፣ ብርጭቆ እንኳን ተሰብሮ በማያውቅበት። ይሄን ብዙ ጊዜ ጮኸናል፣ ሰሚ የለም። መንግስት ህዝብን የማያዳምጥ ከሆነ አሁን አስቸኳይ ጊዜ አዋጅ okay፣ አሁን ታወጀ እንበል፣ ፓርላማ የማያውቀው ሚኒስትሮች ምክር ቤት የማያውቀው አስቸኳይ ጊዜ አዋጅ ደቡብ ላይ አለ ቢባል እንኳን አዋጁ ራሱ ህገ መንግስቱ ምንድን ነው የሚለው? 6 ወር በቆየ ቁጥር ፓርላማ መጥቶ እንደገና መጽደቅ አለበት፣ extend መደረግ አለበት።
ያ 6 ወር ነው።
ከ6 ወር የመጀመሪያውን ነው 6 ወር፣ ከዛ በኋላ በየ4 ወሩ ማደስ አለብህ።
ያ
የለም፣ ህግ ከሌለ፣ ህገ መንግስት የማይከበር ከሆነ፣ መንግስት ህዝብን ራሱ አፍኖ ራሱ በመሳሪያ ያህል አስፈራርቶ አኖራለሁ በሚልበት ዘመን፣ በዚህ ዘመን ላይ ዲሞክራሲያዊ መንግስት ማሰብ፣ ምርጫ ማሰብ ለእኔ ምንም ትርጉም አልሰጠም።
ለምሳሌ ወላይታ በኮማንድ ፖስት ስር ናት።
በመቶ ሺህ የሚቆጠር ሰራዊት ነው ያለው። ከተማ ውስጥ ማህበራዊ እንቅስቃሴ የለም። 12 ሰዓት ላይ ሁሉም ቤት ይገባል።
ይሄ ሰው ተዝናንቶ በልቶ ጠጥቶ ከጓደኛ ጋር ተጫውቶ ከጎረቤት ጋር በጣም associate የሚያደርግ ማህበረሰብ ነው። በጣም ሰላማዊ ማህበረሰብ፣ ምንም የጸጥታ ችግር የለበትም። 24 ሰዓት ሰው ይንቀሳቀሳል። አሁን ግን ከ12 ሰዓት በኋላ ባጃጅ ሰርቶ የሚበሉ ሰዎች በኮማንድ ፖስት ጫማ እየነዱ ከነ እንትኑ ይመታሉ። ሰዎች በየቀኑ ይቀጠቀጣሉ። በየቀኑ በሞተር ሳይክል እየነዱ እየሄዱ በሰደፍ በእንትን መቷቸው ገደል ውስጥ ይከቷቸዋል። አረመኔያዊ ድርጊት ማለት ነው። እኔ እንደዚህ መንግስት እንዴት ኃላፊነት አይሰማውም? ለምንስ ይሄ እንደዚህ አይነት ነገር ህዝብ ላይ እንዴት ይፈረዳል? ይሄንን እያየ ሰው ደግሞ እንዴት ዝም ማለት ይችላል? ለዛ ነው እኛ እንዴ እስከ መቼ ነው ዝም የሚባለው? በቃ እንዴ በቅርበት ነገሩን ስለምከታተልና ስለማቅ ነው። ይሄ ነገር ሶማሌም ቢካሄድ ለምን ማለት አይቀርም እኮ humanity ከተሰማ። አሁን ምን ያመጣሉ ተብሎ ከሆነ ይሄ ምን ያሳያል? የመንግስትን ባህሪ፣ የውስጥ ፍላጎትና ባህሪ ማንነቱን እኮ ነው የምታየው በዚህ ውስጥ። አመራሩ ማን ነው? ህዝብን እንደዚህ ከጨቆነና ከበደለ ሌላውንስ ምናልባት እንዲያው ቁጥሩ ሰፋ ያለውን ህዝብ በሆነ ነገር ፈርቶ ካልሆነ በስተቀር ባህሪው ያንንም አጋጣሚ ቢያገኝ ከማጥቃትና ከእንትን ከማድረግ ወደኋላ አይልም ማለት ነው። እኔ ለእኔ የሚያሳየኝ ያንን ነው። ስለዚህ ጸጥታው ምንም ማለት ህዝቡ የእርስ በርስም ችግር የለበትም። አንዱ ወንድማማች ህዝቦች አንዱ ብሔር ከሌላው ጋር ምንም ችግር የለበትም። ሁለተኛ within ማለት ህዝቡ ውስጥም ምንም አይነት የጸጥታ ምንም አይነት threat የለም። ምንም ግን ወታደር ተቀምጠው እኔ ትልቁ እንትን እንዲያውም ወታደር ከተማ ውስጥ ምን ይሰራል? ወታደር እኮ ተዋጊ ባህሪው ካምፕ ውስጥ ተቀምጦ ለግዳጅ የተዘጋጀ ይሄን ፈጽም ሲባል ሄዶ ተንቀሳቅሶ የሚፈጽም ነው እንጂ ከተማ ውስጥ ከህዝቡ ጋር ተቀላቅሎ ምናምን መኖርም የለበትም።
ለውጭ ያለ የዞኑ ምክር ቤት አሁን ወላይታ ተሰብስቦ ነበር። በሙሉ ድምፅ የክልልነት ጥያቄ አንስቷል።
ትክክል
በዛው ልክ የጸጥታውን ጉዳይ ተነጋግሮ መከላከያ ወይም ኮማንድ ፖስት የሚባል አያስፈልግም ብሎ የማለት ሀሳብ አላነሳም። ዞን ምክር ቤቱ ማለት ነው።
እያሉ ነው እያሉ ነው። ምን መሰለ፣ አንተ ሰራዊት፣ አንተ የማትቆጣጠረው ሰራዊት በዙሪያ መሳሪያ ደግኖ መትረየስ ይሄ ብሬል ምናምን የሚባለውን እኮ ነው ደግኖ ከተማ ውስጥ ሲመላለስ አስተዳዳሪው ወይም ሌላው የከተማው ኃላፊ አይኑ እያየ ሲቀጠቅጠው ማያስጥል ከሆነ ለራሱስ ምን ዋስትና አለው? ስለዚህ ተጽዕኖ ስር ነው። እሱንም by the way አስቸኳይ ጊዜ አዋጅ ውስጥ የትኛውም መንግስት አመራር እኮ በማንኛውም ጊዜ ሊታሰር ይችላል።
አዎ ያ ይፈርሳል።
ያዙታል እኮ፣ disarm ይሆናሉ። የ normal professional የሆነ ስራ የሚሰሩ፣ ምርመራ የሚያደርጉ የፖሊስ አመራሮች፣ የጸጥታ ስራ የሚሰሩ እንግዲህ normally ፍርድ ቤት ታቀርባል አይደለም? በተወሰነ ሰዓት ውስጥ፣ በሰዓታት ውስጥ ሰውን ከያዝክ ምርመራ ማድረግ አለብህ፣ ቃሉን መቀበል አለብህ፣ ፍርድ ቤት ማቅረብ አለብህ፣ የመሳሰለ ይሄ normal ስራ በሙሉ ይስተጓጎላል ማለት ነው። Under command post ነው ሁሉም ነገር የሚጠቃለለው። እነዚህም even ወደ እነሱ ነው ሪፖርት የሚያደርጉት እንጂ already assumption ኑ ምንድን ነው? ከእነሱ ቁጥጥር ውጪ ነው እንደፈለጉ ለማድረግ ሲያስቡ፣ ግን ከእነሱ ቁጥጥር ውጪ የሆነ ምንም ነገር የለም በተጨባጭ። ይህም ደግሞ የኢትዮጵያ ሕዝብም ያውቃል፣ ሁሉም ያውቃል። ለምን ህዝቡ ይሄን ያህል ፍዳ እንደሚያበሉት በእርግጠኝነት ምክንያቱ ይሄ ነው ብሎ መናገር የሚችል ሰው አላገኘውም።
ወደ ጥናቱ ልመልስህ። መጀመሪያ 55-1 ተጠና። እንደተባለው ሲዳማ ክልል ከጥናቱ ውጭ ሆነች። By default የክልልነቱን ነገር ተቀብለውታል። ያው ይሄ ምርጫ ቦርድ ያደረገው አፈጻጸም ነው፣ process ኡ ነው።
ትክክል፣ ያ process ነው።
ሁለት ነገሮች ይያያዛሉ። አንደኛ ሲዳማን ለሲዳማ የፈቀደ ለሌላው አለመፍቀድ የ rationality ጥያቄ ስለሚነሳ አንደኛው። ሁለተኛው የእልህና ንዴት ነገር ይኖር ይሆን? ሁለቱ ነገሮች ነው ማየው እኔ።
አዎ ትክክል ነው። እኔ ምክንያቱን ነው እንጂ ማወቅ የተቻለው ከሁለተኛው ጥያቄ ብነሳ
እሺ፣
የወላይታ ህዝብ እንደ ህዝብ ጥቃት ላይ ነው፣ under attack። ማን ነው? መንግስት በተደራጀ አግባብ በፌዴራል መንግስት እውቅና ከላይ እስከታች በተደራጀ አግባብ የወላይታ ህዝብን ለማሳቀቅና በማንነቱም በባህሉም በስሙም ጭምር እንዳይጠራ ተጽዕኖ እየተደረገበት ነው። አሁን ባለንበት ሁኔታ እንኳን የሆነ ዳሞቲክ ወይም ደግሞ የሆነ ኦሞቲክ ምናምን የሚል ስም ተሰጥቶ ሌላ ክልል ለመመስረት እንቅስቃሴ እየተደረገ ነው። ሌላው ህዝብ በስሙ እንደሚጠራ ወላይታም በስሜ ነው መዋቅር የምፈልገው ማለቱ እኔ ወንጀሉ ምንም የቱ ጋር እንደሆነ አይታየኝም። ነገር ግን የወላይታ ህዝብ ከጠቅላይ ሚኒስትሩ ጀምሮ የመንግስት አካላት ሁሉ በሚያውቁት ሁኔታ ጥቃት ውስጥ ነው ያለው። ምክንያቱም የሚያውቁት እነሱ ናቸው። ሁለተኛ ነገር ህግ ላይ የተቀመጠ፣ ህገ መንግስት ላይ የተቀመጠ፣ በአገሪቱ ውስጥ double standard እንዳለ የምታየው በሁሉም ቦታ ላይ አሁን እንደምናየው እናንተም እንደምትጮሁት
ሲዳማ
ተደማሪ ደግሞ እንትኖች መንግስትን ወግኖ ተደማሪ ጋዜጠኞች ነው የምንላቸው፣ መንግስትን ወክሎ ሁሉን ነገር ከ professional ethics ውጪ ሆኖ ወደዛ አዘንብሎ እንደሚሰሩ ሁሉ የአጠቃላይ የህዝብ ማንነት የህዝብ በአንድ ሀገር ውስጥ በአንድ ህገ መንግስት ስር እንዳለ አገር አይደለም ሀገሪቱ እየተመራች ያለችው። Double standard አለ። እዚህ ጋር ለአንዱ የተለየ ነገር ይደረጋል፣ ለሌላው የተለየ ነገር። ስለዚህ ይሄ ህዝቦች መካከል እርስ በርስ መናቆርና አላስፈላጊ ግጭት እንዲከሰት መንግስት interest እንዳለው ነው የሚያሳየው። Because ለአንዱ ሰጥቻለሁ ለሌላው ከልክያለሁ ስትል አላስፈላጊ ፉክክርና አላስፈላጊ እንትን ውስጥ እንዲገቡ ነው። ነገር ግን
እሱ ብቻ ሳይሆን ጠቅላይ ሚኒስትሩ ለሲዳማ ሪፈረንደም በማግስቱ ወጥተው የተናገሩት ምንድን ነው ወይም የጻፉት የብልጽግናው የዲሞክራሲ መገለጫ ነው።
Exactly ለሲዳማ የፈቀደ
ለሲዳማ የዲሞክራሲ መገለጫ ከሆነ ብልጽግና ለሌሎቹ ያንን ስለማየው ነው። ስለ rationality ስለ ፍትሐዊነት ስናነሳ
አዎ ፍትሃዊ አይደለም የምንለው እዛ ሲፈቅድና የሲዳማን ህዝብ ጥያቄ or ውሳኔ በምክር ቤት አጽድቀዋል። ውሳኔ ነው፣ ወስነዋል። ሌላ የሚወስን አካል ስለሌለ ነው። By the way አሁን ፌዴሬሽን ምክር ቤትም የክልል ምክር ቤትም የህዝቡን ውሳኔ ተቀብሎ የመተግበር ነው፣ ለመተግበር ነው ዳተኛ የሆኑት እንጂ የመፍቀድ ያለመፍቀድ ምናምን የማንም ስልጣን አይደለም። ህገ መንግስቱ የሰጣቸው የራሳቸው ስልጣን ነው። ያንን የአንዱን ተቀብያለሁ፣ ዲሞክራት ነኝ፣ የዲሞክራሲያዊነታችን መገለጫ ነው ከተባለ የሌላውን አልቀበልም ስትልስ ምን ማለት ነው? ስለዚህ ለአንዱ ዴሞክራት ለሌላው ኢ ዲሞክራሲያዊ የሆነ አሰራር ትከተላለህ ማለት ነው።
ሊሆን አይችልም።
ስለዚህ አንድ መንግስት በአንድ ሀገር ውስጥ ለሁሉም ዜጎች ለሁሉም ህዝቦች አንድ አይነት ወጥ የሆነ እይታም ሆነ አሰራር ሊከተል ይገባል። ስለዚህ ይሄ ከአሰራር ውጪ ነው፣ ፍጹም ተቀባይነት የሌለው።
እኔና ሀብታሙ የምናዘጋጀው ፖለቲካችን የሚል ፕሮግራም አለ፣ ያው ትከታተለዋለህ። ስለ ደቡብ ስናነሳ በተለምዶ የፓንዱራ ሳጥን ወይም Pandora box የሚባለው ሲዳማ የደቡብ Pandora box ናት። አንዴ ያ ሳጥን ተከፍቷል። ደግሞ የሚያሳዝነው የተከፈተው ነገር አደገኛ ነገር ነው። የተከፈተውን ነገር ደግሞ ጠቅላይ ሚኒስትሩ መጥተው በጣም ጥሩ ነገር ነው፣ የዴሞክራሲ መገለጫ ነው፣ ሲዳማ ውስጥ የተካሄደው ነገር የብልጽግናችን ዴሞክራሲ መገለጫ ነው ብለውታል። ስለዚህ ወላይታ መጥቶ ይሄን ጥያቄ ቢጠይቅ የዴሞክራሲ መገለጫ የማይሆንበት ምክንያት አለ ወይ? ካፋ መጥቶ ይሄን ጥያቄ ቢጠይቅ፣ ስልጤ ባለፈው ሳምንት መጥቶ ቢጠይቅ የዲሞክራሲ መገለጫ አይደለም ወይ የሚለውን አነሳንና በሌላ በኩል ሁለተኛ ጥናት የሚል ነገር ደግሞ ከደቡብ የመጡትን ሰዎች ጠቅላይ ሚኒስትር ጽሕፈት ቤት ሲያወያዩቸው ነበር እንዳየኸው።
ትክክል።
እዛ ላይ 80 ምናምን ሰው ያለው ኮሚቴ አቋቁም ያለው እንደውም በኋላ ላይ ለኮሚቴው መሪ አቶ አባዱላን ሁሉ እስከ ማድረግ ግፊቶች ሲመጡ እሳቸው ወጥተው እኔ ወጥቻለሁ አይነት የለውበትም አይነት ነገር ሁለተኛ መፍትሄ ብለው የ80 ሰዎች ይዘው መጥተዋል። አሁን እሱን አንድ ሁለተኛ ከወላይታ ማህበረሰብ ጋርም ጠቅላይ ሚኒስትሩ ተነጋግረው ነበረ። እሱ ሁለቱን አያይዘ ነገር
ከወላይታ ማህበረሰብ ጋር ጠቅላይ ሚኒስትሩ መጀመሪያ አወያዩቸው። ሲያወያዩ 100% እውነተኛ የህዝብ ፍላጎት ለማወቅና ለመመለስ ሳይሆን እኔ የምላችሁን ተቀበሉ ነው ያሏቸው።
ምን ተነሳ? ምን አሉ እሳቸው? እስቲ
ምንድነው እንትኑ ላይ የተነሳው አንድነት አብሮነት ይሻላችኋል፣ ረጋ ብላችሁ እዩ፣ ኮሚቴ ምረጡና አሳውቁን ነው ያሉት ጠቅላይ ሚኒስትሩ።
ታዲያ ጥሩ ነገር አይደለም ይሄ?
ይህ ጥሩ ነገር አይደለም።
አሁን እነዛ የመጡ ሰዎች አብሮነት by the way ከአብሮነት ጋር የሚያያዝ ችግር የለበትም። አሁን የመዋቅር ጥያቄ ነው እንጂ
ክልሉ የበጀት የምናምን የምናምን ነው።
ይኸውልህ የክልሉ ክልል በክልል መደራጀት ይጠቅማል ብለህ አንተ የሰራውን ፕሮግራም እኔ ተከታትያለሁ። ይጠቅማል። የክልሉ ዞኑ ህዝቡ እንዳለ ተወካዮቹ ወስኗል። ያንን እነዚህ ተወካዮች ሲመጡ የነሱን ውሳኔ ለመቀልበስ አይደለም የሚመጡት። የነሱን ውሳኔ የነሱን ድምፅ የኛ ህዝብ የኛ ማህበረሰብ እንደዚህ እንድናቀርብ ነው የወከለን ብሎ ነው የሚመጡት። የመጡትም እንደዛ ነው። የወላይታ ህዝብ አዎ፣ የወላይታ ህዝብ የሃይማኖት መሪዎችም የማህበረሰብ ተወካዮችም የወጣቶችም የሴቶች ሁሉ ተወካዮች የንግዱ ማህበረሰብ ሁሉም የተወከለ ኮሚቴ ነው የመጣው።
ምን አቀረቡ ለጠቅላይ ሚኒስትሩ? ምን ክልል እንሁን ነው?
በአንድ ቃል የወላይታ ህዝብ እርሶ ጋር የላከን የወላይታን ህዝብ ውሳኔ አክብርልን፣ እባክዎትን ይመልሱልን፣ ይሄንን የወላይታን ህዝብ ፍላጎት አክብሩ፣ ስለዚህ የክልል ጥያቄውን ወደ ተግባር ቀይሩልን ብሏል የወላይታ ህዝብ ብሎ ነው ጥያቄ ያቀረቡት። ያኔ ሲያቀርቡ አሁን ያንተ ጥያቄ የብዙ ኢትዮጵያውያን ጥያቄ ነው። ከሰው አብሮ መኖር እንደማይፈልግ ሰው በኢትዮጵያዊነት even ከኢትዮጵያዊነት ጋር የወላይታ ህዝብ ከኢትዮጵያዊነት ጋር የተያያዘ ምንም አይነት issue የለውም። ሌሎችም የክልሉ ማህበረሰብ ፍጹም ንጹህ ኢትዮጵያውያን እንደሆኑ ያምናሉ። መዋቅር ግን የራሴን ባህል፣ የራሴን ታሪክ፣ የራሴ በራሴ አሁን ሶዶ ላይ እኛ ብዙ ኢንቨስተሮችን ከዚህ በተለያየ አግባብ lobby አድርገን እንልካለን። ሄዱና ክልል ላይ ካቢኔ ነው መሬት የሶዶን መሬት የወላይታ ውስጥ አንድ ወላይታ ከዚህ ሄዶ ሊያለማ ሲፈልግ ካቢኔ የሌሎች ዞኖች ሰዎች ናቸው ያንን የሚያጸድቁት ማለት ነው ክልል ላይ።
አሃ፣ ክልሉ ላይ ሲሄድ ሌላ ቦታ ሊገፋው ይችላል።
ስለዚህ ተከለከሉ እንጂ ብዙ ጊዜ በጣም ብዙ ጊዜ ዞና የራሳችን ክልል ለማልማት በራሳችን ጉዳይ ላይ መወሰን ካልቻልን ይሄ ነገር ለኛ ትርፍ አይደለም፣ እየጠቀመን አይደለም። የራሳችን ስትራቴጂ ቀይሰን በራሳችን ነባራዊ ተጨባጭ ሁኔታ decentralized በሆነ መልኩ ራሳችን መርተን ልማትን አምጥተን ህዝቡን ተጠቃሚ ካላደረግን ምንድነው ህዝባችን ተጠቃሚ ካላደረግን ምንድነው ትርጉሙ? ስለዚህ ከአጠቃላይ ከኢትዮጵያዊነት ጋር ከአብሮነት ጋር ወላይታ በጣም የሚገርም ኤርሚ፣ ወላይታ ማለት ትርጉሙ የተቀላቀለ ማለት ነው።
ኦ፣ ቀጥተኛ ትርጉሙ።
ቀጥተኛ ትርጉሙ ቅልቅል ማለት ነው። እኔ የብዙ ብሔረሰቦች ውጤት ነኝ ኢትዮጵያ በወላይታ ውስጥ ማለት ነው። የአማራ፣ የትግሬ፣ የኦሮሞ ቅልቅል ነኝ እኔ የወላይታ ማህበረሰብ ለየትኛውም ህዝብ ጋር እንትን ተስማምቶ የት ማንንም አምኖ የትም ሄደው ለዛ ነው ሁሉም ህዝቡ ነው የተዋህደ ማለት ነው ወላይትኛ ማለት። በባህል ደግሞ የወላይታ ህዝብ የራሱን ወገን አያገባም። የራሱን ቅርብ ዘመድ ሰባት ምናምን ቆጥሮ በጣም በብዙ ሄዶ ነው።
ሄዶ ነው።
ስለዚህ የግድ ይሰባጠራል፣ የግድ ማለት ነው። ስለዚህ እይታው በሙሉ እንደዛ ነው። ማንንም ያምናል፣ የትም ሄዶ ወገኔ ነው ብሎ ነው የሚኖረው። ስለዚህ የእንደዛ አይነት ችግር የለበትም ህዝቡ፣ ሳይኮሎጂው ማለት ነው። ከወደ ክልል ስንመጣ ማነው ወደ አሁን በቅርቡ የሰበሰቡት እንትንና አዎ፣ ያ የመጣው የወላይታን ጥያቄ ለመቀልበስ ነው።
የጠቅላይ ሚኒስትር ጽሕፈት ቤት።
Nothing else። የወላይታ አመራሮች የብልጽግና አመራሮች ማለት ነው፣ በማዕከላዊ ኮሚቴ አባላት በሙሉ በድርጅት ጉባኤ ላይ ተቀበሉ ተብሎ 3 ቀን ተጨማሪ ውይይት አድርጓል።
እሺ፣
55 ለ1ን ተቀበሉ አንቀበልም ብሎ በአቋም
ካልተሳሳትኩ አዋሳ ላይ የተደረገ ስብሰባም ላይ ተደብድበዋል አይደል?
አዎ፣ አዋሳማ ያኔ ሲዳማ ኤጄቶ ጥያቄው ስላልተመለሰ ደኢህዴን የሚባል ፓርቲ ስብሰባ ማድረግ አይቻልም ተብሎ ሐዋሳ ከተማ ውስጥ ናዝሬት አድርጓል፣ አዳማ፣ አዲስ አበባ አድርጓል።
የአመራሮቹ ተደብድበዋል እንጂ ወላይታ አመራር በተለየ አይደለም። Okay።
ከዛም በኋላ የሲዳማ ተፈቅዷል ተባለ። በትግሉ አረጋገጠ። ሲዳማ እኔ congratulation ነው የምንላቸው፣ ምንም እንትን የለም። ከዛ በኋላ አሁን የወላይታ ህዝብ ጥያቄ እየበረታ ሲመጣ ሌሎቹ በአቋም የወላይታ ብቻ ከዛ ከፋ ተቀላቀለ። ሌሎቹም አንዳንዶች elite ኦች ምናምን ይጠይቃሉ። ግን ካድሬው ተቀብሎ በቃ 55 ለ1 ይሻለናል ብሎ ወጥቷል።
ካድሬው
ካድሬው በሙሉ እንደዛ ብሎ ተስማምቶ ወላይታ ለብቻ ሌሎቹ ለብቻ ወጥቶ ነበር። ከዛ በኋላ ወላይታ ገፍቶ ሲመጣ በክልል ምክር ቤት አስወስኖ ለክልል ደብዳቤ ሲልክ ሌሎቹ መላክ ጀመሩ።
ከወላይታ ቀጥሎ
ሶስት አራት ሲሆን መሆን ሲጀምሩ ምን አረጉ? ላኩ ማለት ጀመሩ። ራሳቸው አመራሩ ራሱ ከላይ ያለው አመራር ማለት ደኢህዴን አመራሮች እነ ሙፈሪያት ሁሉንም ላኩ። Because complicated እንዲሆን ማለት ነው፣ እንዳይመለስ እንዳይመለስ complication ለመፍጠር።
ጥያቄ እንዳይመለስ
ከዛ አመት ሲያልፍ ወላይታ ለፌዴሬሽን ምክር ቤት ደብዳቤ ሲጽፍ እየደወሉ ሁሉንም አስገቡ፣ ወደ ፌዴሬሽን አስገቡ።
ወደ ፌዴሬሽን ምክር ቤት
Then ምንድነው በቃ የሁሉም ጥያቄ ስለሆነ አብሮ ነው የሚፈታው የሁሉም ወደ ማለት ተመጣ ማለት ነው። በጣም በጣም አሳፋሪ ስራ እኮ ነው እየተሰራ ያለው። ከዛ ጥያቄው በጣም እየባሰ ሲመጣ አሁን የህዝቡ ጥያቄ ይመለስ የሚል ግፊት በህዝቡ ውስጥ በጣም እየበረታ ሲመጣ ያው የመጀመሪያውን ከወላይታ እና ከፋ ጠሩ። የወላይታ resist አደረጉ። ጠቅላይ ሚኒስትርን ወኪል ላኩ ሲሉ ወኪል አንልክም፣ አንሰጥም፣ ሁላችንም አወያየን አሉት። ተስማምታችሁ ወስኑ አለ። አንወስንም ብሎ እምቢ ብሎ በአቋም ሄዱ ማለት ነው። በነጋታው በከፋ ጉባኤ ላይ አልገኝም አሉ።
ከፋ ነበረ በሚቀጥለው ቀን የከፋ ሄደች።
አዎ፣ ከዛ አልገኝም ሲሉ ሙፈሪያት መሰብሰብ ስትሞክር ያው ነበረች፣ ያው አለች፣ እሷና ርስቱ በሁሉም ስብሰባ ላይ ይገኛሉ። እሷ ልሰበስብ ስትል አንቺ አሰበስቢንም ብሎ ጥሏት ወጡ ማለት ነው። ከዛ አሁን እንደገና አሁንም የወላይታ ህዝብ ጥያቄ መመለስ አለበት። የወላይታ ህዝብ ጥያቄ የማይመለስ ከሆነ በመንግስት በምርጫ እንደሚቀጣ በተለያየ አግባብ መረዳት ጀመረ። So ሁሉንም የወላይታ ብቻ አይመለስም ብሎ ሁሉንም አብሮ ጠሩ። ያልጠየቀው ነው ጭምር፣ ግፊት የሌለበትም ጭምር ሁሉንም ደግሞ። ከዛ 80 ኮሚቴ 80 ሰዎች ያሉበት ኮሚቴ ማለት የአንድን ህዝብ በጣም በእውነት ይሄ ለህዝብ ስድብ ነው።
ከፋፍለ 80 ሰዎች የተባለበት ነው አባላት ያሉ።
Pick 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 ተደርጎ እናንተ ትወክላላችሁ፣ ጠቅላይ ሚኒስትሩ እንደዛ ነው ያሉት። ማንም ሳያውቃቸው ሳይወስን በሰዎቹ ላይ ችግር ላይኖር ይችላል። ነገር ግን በቃ እናንተ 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 ህዝቡን ትወክላላችሁ
ማነው ኮሚቴውን የመረጠው? 80ው ጠቅላይ ሚኒስትሩ እነ
ራሱ ጠቅላይ ሚኒስትሩ እንግዲህ ከማን ጋር እየተነጋገረ እንደሆነ አናውቅም።
ዶክተር አሸብር ምናምን እንዳሉበት አይቻለሁ።
ግን ህዝቧ ዶክተር አሸብርም አሉ፣ የተለያዩ ሰዎች አሉ። አሁን ከወላይታ የተወከሉ ስድስት ሰዎችን ስናይ ሰዎቹ በባህሪያቸው በምናምን በማህበረሰቡ ችግር ያለባቸው ሰዎች አይደሉም። ግን still አልተመረጡም። ህዝቡ አልወከላቸውም። ማደንዘዣ ነው ይሄ። በቃ ልክ አሁን በኮሚቴ ተወክላችኋል፣ ስለዚህ እናንተ እንትን በሂደት ይታያል፣ ታገሱ ተብሎ ወደ ምርጫ ይገፋል። ከዛ ልክ ምርጫው ሲያልፍ ህገ መንግስት ይቀየርና ሁሉ ነገር ተድበስብሶ እንዲቀር ነው አቅጣጫ ያ ነው። ነገር ግን ኮሚቴው ምንም እየሰራ አይደለም። ከማንም ጋር communicate እስከዛሬ አላረገም። እንዲያውም የኮሚቴ አባላት for your information በተለያየ ጥቅም ተደልሎ አንዳንዶቹ ካሉበት ከያሉበት ዞን የወላይታዎችም አንዳንዶቹ አዲስ አበባ ውጡ ተብሎ አዲስ አበባ ኑሮ ለመኖር በቃ ዞኑን ጥሎ እንዲወጡ ሁሉ ተደርጓል።
ዞኑን ጥለው ወጡ። የእነሱ ጥናት አሁን ምን ያህል ተቀባይነት ይኖረዋል? እንደዛ ከሆነ በአንድ በኩል ያው እኛም ችግሩ ህገ መንግስቱ ነው እኔ ማምነው።
ትክክል፣
በህግ እስከተጻፈ ድረስ አልፈቅድም ማለት አትችልም። የጻፍከው ህግን እንደው በተለይ ህገ መንግስቱ አይቀየርም እያልክ እየተናገርክ በተደጋጋሚ ጠቅላይ ሚኒስትሩ ለአንድ ክልል ብለን ሁሉ አንቀይርም እስከ ማለት ደርሰው ነበረ ዶክተር አብይ።
እውነት ነው፣ እውነት ነው፣ ትክክል።
ይህም በይፋ ተናግረዋል። Okay፣ ለአንድ ክልል ተብሎ አይቀየርም የሚለውን እንውሰድና የእሳቸውን አምነን በህጉ መሰረት ደግሞ አሁን የተባለዋል። ለምሳሌ ደቡብ ክልል ዞኖቹ ለየት ያለ ነው። ለማህበረሰቡ ግልጽ ለማድረግ የደቡብ ክልል ዞኖች authorized የሆኑ ዞኖች ናቸው። የብሔረሰብ ዞኖች ስለሚባል የራሳቸው ምክር ቤት አላቸው።
የራሳቸው ምክር ቤት አላቸው።
2/3 ድምፅ ወስነው ለፌዴሬሽን ምክር ቤት እና ለክልሉ መላክ ይችላሉ። ለየት ያለ አደረጃጀት ነው። ይሄ ግልጽ መሆን አለበት።
እውነት ነው፣
Even ዞኑ ላይ ምርጫ አካሂዶ የዞኑን አስተዳደርም ተቃዋሚ የተረከበበት ዘመን አለ።
እውነት ነው።
ሀዲያ አንድ ለጥሩ ምሳሌ ነው። እነ ፕሮፌሰር በየነ ጴጥሮስ ዞኑን ገዢ ፓርቲ ሆነው ያውቃሉ።
ፕሮፌሰር በየነ ጴጥሮስ ትክክል።
ስለዚህ ደቡብ ላይ ዞኖቹ ላይም ተቃዋሚ ፓርቲም ቢመጣ አመራር መሆን ይችላል ከተመረጠ፣ የተለየ power አላቸው የሚለውን ለማሳየት ማለት ነው።
Exactly. ትክክል።
አሁን በህግ ተጽፏል። በህገ መንግስት ዞኖቹ ምክር ቤቱ 2/3 ድምፅና ከዛ በላይ ከወሰነ ለክልሉ ይልካል፣ ክልሉ ለፌዴሬሽን ምክር ቤት ይወዳል፣ ከዛ ህዝበ ውሳኔ ይሰጣል ነው የሚለው ህግ ነው ይሄ። ሁለተኛ ደግሞ ለአንዱ እሺ ብለዋል፣ ለሲዳማ እሺ ብለው ሳጥኑን ከፍተውታል።
Exactly.
ሳጥኑን መክፈታቸው አንድ ነገር ሆኖ የተከፈተው ሳጥን ደግሞ ዴሞክራቲክ ሳጥን ነው ብለዋል። የዲሞክራሲ መገለጫ ነው ብለዋል። ስለዚህ እነዚህ ነገሮች ስናቀናጃቸው የተባለው 80 ኮሚቴ ነው ወይስ የዞኑ ምክር ቤት ነው የሚለውን አንድ። ሁለተኛ ከጠቅላይ ሚኒስትሩ ጋር መወያየት after all ለምን ምንድን ነው የሚያደርገው ህጉ እስካለ ድረስ?
Exactly። አሁን የእኛም ጥያቄ እሱ ነው። ጠቅላይ ሚኒስትሩ በአንደበታቸው ወላይታ ሄዶ ህዝቡ ሲጠይቅ እኔ ፈቃጅም አይደለሁም ከልካይም አይደለሁም፣ ስልጣኑ የራሳችሁ ነው ብሏል በአንደበታቸው። እውነት ነው፣ ያ ማለታቸው ትክክል ነው። ስልጣኑ የህዝቡ የራሱ ነው። የራሱን ህዝቡ የራሱን ውሳኔ ወስኖ ሲያበቃ ደግሞ አልቀበልም ብሎ ደግሞ እንዳልከው box ኡን ከከፈቱ በኋላ ከዛ በኋላ እኔ እንዲያውም አቶ ሪስቱ እዚህ የመጣ ጊዜ ኤምባሲ የደቡብ ተወካዮችን ለመሰብሰብ ሞክሮ ነበር። እኔ የክልል ጥያቄ አልጠይቅም አለ አንዱ ተነስቶ። የሲዳማ ፈቀዳችሁ ማለት አውቶማቲክ ነው አለ። ይሄ ማንንም መከልከል አትችሉም።
12ቱ
ስለዚህ ምንም እንደዛ አይነት ጥያቄ ራሱ ማቅረብ የለብኝም። በቃ አውቶማቲክ ነው። ምንም አሁን አንተ ቦክሷ እንዳልከው በጣም ትክክለኛ የህዝብ ጥያቄ ነው። ስለዚህ በቃ ማሳያዎቹ ብዙ ናቸው። በትክክል ህግና በተለይ ህገ መንግስትን መንግስት ማክበር አለበት እኮ። መንግስት ህገ መንግስትን ማያከብር ከሆነ ለህዝቡ ዋስትናው ምንድን ነው? አንድ ህዝብ እኮ ከፈለገ የፈለገውን ነገር መንግስት ማድረግ ይችላል ማለት እኮ ነው። ህግ ከሌለ፣ ህገ መንግስት ከሌለ አሁንም እያደረገ ነው። አሁን አስቸኳይ ጊዜ አዋጁ ማሳያ ነው። ይሄንን እኔ አሁን የኢትዮጵያ ህዝብ በሙሉ ያውቀዋል ህገወጥ ስራ እየተሰራ እንደሆነ። ግን ያው ሁሉም ሰው በልቡ ቁጭቱና ለምን እንደዚህ እንደሚሆን ጥያቄ ምልክት አለው። አሁን ቀጣይ እኛ እየሰራን ያለ ነው የዓለም አቀፍ ማህበረሰቡ በደንብ እንዲያውቀው ነው።
ወደ እሱ እመጣለሁ። ማጠቃለያ እናደርገዋለን።
Okay።
አንዱ አሁንም እኔ ህገ መንግስት ባከብሩ ደስ ይለኛል። የህገ መንግስት መከበር አለበት ብዬ አላምንም። የማይከበረው ግን ለሁሉም በእኩል ደረጃ የሚለው ነው። የፍትሃዊነት ጥያቄ ነው። አሁን እኔ ደጋግሜ ማነሳው የፍትሃዊነት ጥያቄ ሲዳማን የፈቀደ ጉራጌን የማይፈቅድበት፣ ወላይታን የማይፈቅድበት፣ ሀዲያን የማይፈቅድበት፣ ስልጤን የማይፈቅድበት ምክንያት የለም። ህጉ ከተባለ ለሁሉም በእኩል መጠን ነው apply መሆን ያለበት። አሁን አንድ ዋና ጥያቄ ክልል መሆን ምንድን ነው ጥቅሙ?
ቅድም ለመጠቃቀስ እንደሞከርኩት በዋነኛነት ከጥቅሙና ጉዳቱ ይልቅ ህዝብ እኔ አውቅልሃለሁ በሚል መመራት የለበትም ነው የኔ point፣ የመነሻ እሱ ነው። ህዝቡ ስለ ራሱ ራሱ ያውቃል፣ ራሱ መወሰን አለበት ነው politically ማለት ነው። አንደኛ እሱ ነው፣ ስህተትም ቢሆን ማለት ነው። አሁን ሂትለርን ወደ ምርጫ በምርጫ ነው ወደ ስልጣን የመጣው ህዝቡ ነው ያመጣው ከተባለ ስህተት ሰርቷል ሊሆን ይችላል። ገባ፣ ብዙ ውድመትን ዓለምን አናውጧል። Still ግን democratically ምርጫ ነው፣ ህዝቡ ነው የወሰነው፣ መብቱ ነው።
ምርጫ ነው
የወላይታ ህዝብ ራሴን በራሴ በክልል ማስተዳደር እፈልጋለሁ ብሎ ከወሰነ መብቱ ነው። አንደኛ እሱ ነው መነሻው። ከዛ ሲቀጥል ግን የተለያዩ አሁን የወላይታ አካባቢ በትምህርትና በመሰረተ ልማት የተሻለ ነበር ቀደም ሲል በነበረው ከኃይለ ሥላሴ ጊዜ ጀምሮ፣ ያው በሚኒልክ ዘመን በጦርነት ከጦና ጋር በትግል በብዙ ውድመት ወደ ኢትዮጵያ ከተቀላቀለ በኋላ ኢትዮጵያዊነትን እንዲሰብኩ ነው በጣም ሲሰራበት የነበረው።
ታሪካዊ
በኃይለ ሥላሴም ጊዜ በሚኒስትር ደረጃ ያለ ሰው ነው እዛ አስተዳዳሪ የሚመድቡት። Because በኢትዮጵያዊነቱ ላይ ያቄመ ብዙ የተጎዳ ስለሆነ ልዩ ልዩ ትኩረት እንዲያገኝ ተብሎ ማለት ነው። ደጃዝማች ወልደ ሰማያት የሚባሉ ሰው በጣም የሚገርም ልማት ነው ያመጡት ማለት ነው። ገበሬውን እዚህ ተምሮ ሄዶ ገበሬውን መሬት በቃ ground remote area ላይ በፈረስ በምን እየሄዱ ሰውን እያንቀሳቀሱ ልማትን አሰርተዋል። ትምህርትን አስፋፍተዋል። የሚገርም የወላይታ ህዝብ Densely populated ከመሆኑ የተነሳ ለልጁ ቤት ማስቀመጫ መሬት እንኳን የለውም። ለዛ ነው የሚሰደደው። Economically deep rooted የሆነ ድህነት ነው ያለው። ያንን በራሱ ምንም አይነት አቅዶ መስራት አልቻለም የዞኑ መንግስት። ሁሉ ነገር በክልል ነው።
ከክልሉ ስለሚመጣ
ክልል ደግሞ ሲሆን አርብቶ አደሩም አለ ሌላውም አለ ተብሎ ወደ ተለያየ ነገር የልማት እንትኖች፣ እቅዶች፣ ሀብቶች ወደ ተለያየ remote area ይሄዳሉ።
ወደ ሌላ
ታዲያ መቼ ነው ወላይታ የሚለማው? ድሮ በኃይለስላሴ ጊዜ ተሰርቷል ተብሎ ዛሬ ላይ በጣም እየተጎዳ ነው።
ተጎጂ
በክልሉ በሚታቀዱ የልማት ስራዎች በሙሉ ውጪ ነው። ትምህርት ቀደም ብሎ ተስፋፍቷል ይባላል። ድህነቱ ግን ሰው ይማር እንጂ ከ100,000 በላይ የተማረ ዲግሪ የተመረቀ ስራ አጥ ያለበት አካባቢ ነው። በጣም የሚገርም ማለት ነው። በጣም መሬት የለውም። እንግዲህ ትልቁ resource መሬት ነው ከተባለ መሬት ከሌለው፣ ኢንዱስትሪ ከሌለው፣ ኢንዱስትሪ መንደር ይከፈት ተብሎ የወላይታ ሕዝብ ሲጠይቅ ጠቅላይ ሚኒስትሩ ሐዋሳ ላይ በጣም ተሳልቆባቸዋል። በህዝብ ላይ እንደዛ መሳለቅ እኔ በእውነት ተገቢ ነው ብዬ አላምንም።
ምንድን ነው ያሉት? ባጭሩ
ባጭሩ አይካሄድም፣ አክሳሪ ነው ነው ያሉት። ያን ባሉ አንድ ወር በማይሞላ ውስጥ የአዳማ ኢንዱስትሪ መንደር እንትን አዎ።
ተመሰረተ
ከዛ አሁን ደግሞ ስልጤ ላይ በ4 ቢሊዮን ብር የኢንዱስትሪ መንደር እንትን እያደረገ ነው።
ኢንዱስትሪ privatize ይሁን ሲባል ነበር እኮ። አንዱ ከ privatization ከቀረቡት አንዱ የኢንዱስትሪ መንደሮች ናቸው አስታውሳለሁ።
እንደዛም ከሆነ ለሁሉም fair መሆን አለበት። በትክክል ችግሩ ያለው የቱ ጋር ነው? ኢንዱስትሪ መንደር ማለት ከተማረ ሰው ኃይል ጋር ይሄዳል፣ labor force ጋር ይሄዳል። ገባ? በጣም cheap የሆነ labor፣ በጣም እጅግ በጣም densely populated የሆነ ህዝብ ካለ አንዱ resource እሱ ነው። ሁለተኛ እዛ ራሱን ችሎ ልማት መስራት የሚችልበት ምንም እድል አጣ። ስለዚህ እኔ ራሴ በራሴ አቅጄ በራሴ የህዝብ የህብረተሰቡን ችግር ለመፍታት መንቀሳቀስ አለብኝ። ስለዚህ ህዝቡም ያ ነገር እየጎዳኝ ነው፣ ራሴን በራሴ ወደ ማስተዳደር መምጣት አለብኝ ብሎ ህዝቡ ነው የወሰነው ያንን። ስለዚህ ይጠቅማል ነው።
ምንም ጥያቄ የለውም። ክልል መሆን አሁን ባለው ህገ መንግስት በተጨባጭ ሁኔታ የራስህ አመራር ይኖርሃል፣
እውነት ነው፣
የራስህ በጀት ይኖርሃል። ፌዴራል መንግስቱ በድጎማ የሚልከው ከ70-80% በላይ ደቡብ ክልል ላይ ከሚሄድ ለራስህ ይኖርሃል።
እውነት ነው፣
ችግሩ አጠቃላይ አወቃቀሩ የፈጠረው ከእንደገና ክልል የሚባለው ነገር ከበጀት ጋር መተሳሰሩ፣ ከተለያየ resource ኦች ጋር መተሳሰሩ፣ even የዚህ የፌዴራል መንግስት የካፒታል ፕሮጀክቶች ድልድል ሲካሄድ የክልል ድልድል ነው የሚካሄደው። እንዲህ እንዲህ እያልክ ብዙ ነገሮች ሰዎች ወደ ክልል የሚለው ነገር እንዲመጡ ይገፋቸዋል።
እውነት exactly ትክክል።
ገፊ ምክንያቶች አሉ።
Right.
ይሄ elite ኡ ብቻ ሳይሆን ማህበረሰቡም ገፊ ምክንያቶች አሉት። አሁን እንደው ወደ መጨረሻው እየሄድኩ ነው። ምንድነው መጨረሻው? አሁን 12 እንትኖች ጠየቁ። At the end of the day ምንድን ነው የሚሆነው? አሁን መጨረሻው ምንድን ነው?
አሁን መንግስት ከህዝብ ጋር እልህ እየተጋባ ነው ማለት ከግለሰቦች ጋር እንዳሉ የግለሰብ እንዳልሆነ፣ የ elite እንዳልሆነ፣ የነጋዴዎች ጥያቄ እንዳልሆነ በተጨባጭ ሁሉም ሰው የሚያውቀው ሆኗል።
የህዝብ ሆኗል።
ህዝቡ አሁን አፈናው ሲበዛበት የሆነ ከላይ concentrate አድርጎ የነበረው ትግል ወደ ታች ወርዷል። Grassroot ላይ ነው አሁን ያለው ህዝቡ።
ሪፈረንደም ይካሄድ ቢባል ስንት percent ክልል እንሁን የሚል ይመስላል? ወላይታ እንደዛ ነህ?
100% ምንም ጥርጥር የለኝም። Because አዎ፣ ሲዳማ ብዙ የአዋሳ ከተማ ጋር የተያያዘ በጣም ብዙ ራሱን የቻለ ትልቅ እንትን complication ስላለ ነው።
ሲዳማም 99 ምናምን ነው የሚለው። Okay፣
ወላይታ ላይ ግን አንደኛ ማለት ብዙ እኮ የሌሎች ብሔር ተወላጆች አሉ። የእነሱም ጥያቄ ነው። እነሱም እኮ መልማት ይፈልጋሉ። እነሱም አብሮ እስካሉ ድረስ የህብረተሰቡ አካል ናቸው።
እዛ ውስጥ
ምንም ይሄ እንደዛ አይነት ልዩነትም የለም። ምንም አይነት ማለት ነው የምታይ አሁን በዚህ እንትን ክልሌ ነው ውጣ ምናምን። እኔ በጣም የሚገርም በጣም የታወቁ አሁን እንደነ ሙስጠፋ፣ እነ ሙለጌ
ማን ነው?
የወላይታ ተወልዶ ያደገ ነው። የስልጤው ባለሀብት፣ የቡና ላኪው ሙለጌ ባለቤት ማለት ነው ሙስጠፋ። ሌሎች በርካታ ማለት ነው እነ ሀጂ ሽኩር የሚባሉ በጣም ትልልቅ ባለሀብቶች ከጉራጌ፣ ከስልጤ፣ ከተለያየ ማህበረሰብ መጥቶ ወላይታ ውስጥ ወልዶ ተጋብቶ ተዋልዶ አብሮ ማህበረሰቡ ጋር ተቀላቅሎ ይኖራሉ።
ወላይታ
ማንም ይሄ እንዲህ ነው ተብሎ እንኳን አያውቅም።
ሰው በጣም በጣም sociable ነው። አንድ ማህበረሰብ ለይቶ የማጥቃት ፍላጎትም ያለው ህዝብ አይደለም እና የህዝቡ ፍላጎትና የመንግስት እንትን በጣም የማይገናኝ ነው። ህዝቡን መንግስት ማድመጥ ስላልቻለ አሁን ቀጣይ የትግል ስትራቴጂዎችን እያሰቡ ነው ያሉት። በቃ ሰፋ ያሉ የትግል ስትራቴጂዎችን እያሰቡ ነው። አንዳንዴ ያው እገዛ ይፈልጋሉ፣ ይጠይቁናል። በተለያየ አግባብ ትግሉ መሬት ላይ አሁን ወርዷል እና መንግስት እልከኛ ሆኖ ከህዝብ ጋር የህዝብን ጥያቄን ለመመለስ ዳተኛ ስለሆነ ያለው ነገር ጥሩ አይደለም። በቃ ቀጣይ
ምን እየተደረገ ነው? ሊነገር የሚገባውን ብቻ ንገረኝ። ውስጥ ለውስጥ የሚሰራው አያስፈልግም።
አዎ፣ አሁን መሬት ላይ ከምርጫ በፊት የህዝብ ጥያቄ መመለስ እንዳለበት የሁሉም ሰው የጋራ ግንዛቤ ይዟል።
ምን እያደረጉ ነው? ውስጥ ነው።
አዎ፣ የአጠቃላይ የክልሉን ሁኔታ የሚከታተል ታች ድረስ መዋቅር አለ። መዋቅር ተመስርቶ ከመሬት ላይ ያለው ህዝብ ፍላጎት እንደገና ለማየት ተሞክሯል። የሁሉም ህዝብ ፍላጎት በመንግስት እንደተገፋ፣ ወላይታን ህዝብ መንግስት እያጠቃ የተደራጀ እንትን እየፈጸመበት እንደሆነ ነው የሚያስበው። ስለዚህ እስከ ምርጫ ከደረሰ ግን በጭራሽ ብልጽግና የሚባል ፓርቲ ወላይታ ህዝብ ለአንዴና ለመጨረሻ ጊዜ የሚቆራረጥበት ሁኔታ ነው የሚፈጠረው። ይህንን ነው ልል የምችለው።
Okay። እንግዲህ የወላይታ ጉዳይ አንዱ እንደው መጨረሻ ላይ ይሄ ሰራዊቱን ብዙ የተባረረው የተቀነሰው አንዴ እንደውም ራሌ ምንድን ነው ምክንያቱ?
40,000
መዓት ሰራዊት የተቀነሰው ከወላይታ ነው፣
40,000 ሰራዊት ያለምንም ምክንያት ተቀንሷል። እንግዲህ አዎ፣ ከመከላከያ ሰራዊት
ከፌዴራል መከላከያ ሰራዊት ምንድን ነው ምክንያቱ?
ይሄ ነው የሚባል የሚታይ አሁን እንግዲህ አንዱም ይሄ ነው መገለጫው ማለት ነው። ሰራዊቱ በተለያየ አግባብ እንትን ለማድረግ ጠይቋል። ነገር ግን ምንም አሳማኝ ይሄ ነው ምክንያቱም የሚባል ነገር የለም። እንግዲህ እነዚህ አንድ ቦታ ላይ ያሉ አለ ከተለያየ እንትን ውስጥ የወላይታ ተወላጅ የሆኑት ተነጥሎ ለምን purpose እንደተቀነሱ እግዚአብሔር ነው የሚያውቀው።
የተቀነሱ ናቸው ተመርጦ
ምንም በጣም እንጂ
40,000 በጣም ብዙ ነው። ማህበራዊ ህይወታቸው እንዴት ነው አሁን ከተቀነሱ በኋላ እና ኢኮኖሚያዊ ህይወታቸው?
እንግዲህ እንደ መተዳደሪያም እኮ ነው ይሄ እኮ እንደ ስራም ጭምር ነው።
ውክልና አንድ ነገር ነው። በፌዴራል መንግስት ውስጥ መከላከያ ያው በህገ መንግስቱ በተቀመጠው መሰባጠር አለበት።
መሰባጠር አለበት። እውነት ነው፣
አሁን አምጥተህ 40,000 ወላይታ ስለሆንክ ብቻ አባረውሃል።
እውነት ነው።
Life ኣቸው ምንድን ነው? ይህም የቅሬታ የወለደ ይሆን?
በጣም እንጂ በጣም መሬት ላይ አሁን እነዚህ ባለው ስራ አጥነት ባለው ድህነት ላይ ስራ ፈት ሆነዋል ማለት ነው። ስራ ፈት ሆኑ ማለት እነዚህ ደግሞ የሰለጠኑ መተኮስ የሚችሉ እንትን ማድረግ የሚችሉ በተለያየ አግባብ ስልጠና የወሰዱ ሰራዊት የነበሩ ሰዎች ናቸው። ስለዚህ እየባሰ ሲመጣ ቀጣይ ያለው ነገር ያስፈራል። አሁን ስራ ፈት ናቸው ያሉት። በቃ ያው በኢትዮጵያ እንትን የታወቀ ነው። ከቤተሰብ ጋር በተለያየ አግባብ ጥገኛ ሆኖ ነው የሚኖሩት።
ጥገኛ የሆነ
ስለዚህ አሁን አንድ ፈንጂ በህዝቡ መሀል ማለት ነው፣ ህዝቡ within ህዝቡ መሀል ራሱ ሰው የሚበላውን ካጣ ወደ ዘረፋና ወደ አስቸጋሪ ነገር ውስጥ ሊገባ ይችላል።
ምንድን ነው የሚሆነው?
ከዛም ሲብስ ደግሞ መንግስት ላይ የተደራጀ ትግል ወደ ማድረግ በጣም ብዙ ጽንፈኛ ህዝቡ እንዲሆን እየተገፋ ነው ያለው እና መንግስት ሰሚ ጆሮ ካለው፣ አይን ካለው፣ ጆሮ ካለው ይህንን ነገር ምንም ጊዜ ሳይሰጠው መፍታት አለበት ብዬ ነው ማምነው።
እንደ መብት ተሟጋች ምን እያደረጋችሁ ነው?
እንግዲህ እያሳወቅን ነው በተለያየ አግባብ። ዝም ብሎ ማየት አይቻልም። ህዝቡ እያለቀሰ ህዝቡ በጣም ችግር ውስጥ ሆኖ ስታይ በምንድን ነው contribute ማድረገው ብለህ ማሰብህም አይቀርም። በምትችለው ደግሞ ለማገዝ መሞከር አይቀርም። ስለዚህ ከኛ አንጻር ከህዝቡ ጋር communicate እያደረግን አስፈላጊ በሆነበት ቦታ ሁሉ አግባብ ያላቸው የመንግስት አካላት ማለት ነው እዛም ያሉት የህዝቡን ጥያቄ እንዲፈቱ ጥረት እያደረግን ነው፣ እየጠየቅን ነው።
ለምሳሌ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወላይታ ናቸው። በዚህ ነገር ይሳተፋሉ?
ትክክል። እንግዲህ የእሳቸው አሁን ባሉበት status ያው ሀገርም የመሩና ከዛ በኋላ በኢትዮጵያ ታሪክ በህይወት እያሉ ጠቅላይ ሚኒስትርነት ማለት የመጀመሪያው ሰው ናቸው።
እየተመደበ ነው።
ስለዚህ ፈላጊያቸው በጣም ብዙ ነው። ወደ ላይ ወደ አፍሪካ ህብረት፣ ወደ ዓለም አቀፍ የተለያየ አዎ ቦርድ ውስጥ በጣም እንትን ስለሆነ tight ናቸው።
International Crisis Group ምናምን ሁሉ ቦርድ ገብቷል።
ግን ይህ ከህዝብ አብራክ የወጡ እንደመሆናቸው መጠን የህዝቡን እንትን በሚችሉት ይደግፋሉ ብዬ አስባለሁ። ግን በዚህ ጉዳይ ላይ በግል ከሳቸው ጋር communicate አድርጌ አላውቅም።
አሸናፊ ቀረ የምትለው ነገር አለ?
ቀረ የምለው ነገር እንግዲህ የወላይታን ህዝብ ሆነ የህዝቦች አጠቃላይ ጥያቄ በህግ አግባብ በመንግስት ጆሮ ሰጥቶ ማዳመጥ መቻል አለበት ብዬ አስባለሁ። ያ አጠቃላይ ኢትዮጵያን የመገንባት
ቅድም እንዳልከው 40,000 ሰራዊት የሚተኩስ፣ ቃታ መሳብ የሚችል፣ መሳሪያ መወልወል የሚችል ኃይል ነው።
ትክክል exactly
ቀላል ኃይል አይደለም።
ቀጣይ ኢትዮጵያን ህዝቡ በባለቤትነት መንፈስ የኔ ነች አገሬ ነች ልገንባት ብሎ እንዲነሳ ከተፈለገ የህዝቡ መብት መከበር አለበት። ህዝቡ ደግሞ ከሀገር የመገንጠል ጥያቄ እየጠየቀ አይደለም። እየጠየቀ ያለው ራሴን በራሴ በክልል ደረጃ ላስተዳድር፣ ያ ደግሞ ማንንም የሚጎዳ አይደለም። ይሄንን ባለማድረግ መንግስትም ሆነ እንደ ኢትዮጵያ እንደ ሀገር ልትከፍል ከምትችለው ዋጋ ጋር ሲነጻጸር ይሄንን መፍቀድ፣ ይሄንን የህዝቡን ውሳኔ ማክበር ለመንግስት ብዙ ብዙ ከባድ ነገር ነው ብዬ አላምንም። ስለዚህ የኢትዮጵያ መንግስት በሁሉም ቦታ ላይ ህግ ቢያከብር መልካም ነው ብዬ አስባለሁ። ህግና ስርዓት አልበኝነት በአገሪቱ more እየሰፋ የሚሄደው መንግስት የህዝብን ጥያቄ ለመፍታት ካለመፈለግ የሚመነጩ ናቸው በአብዛኛው እና ይህንን እንዲያው አደራ ለማለት እፈልጋለሁ።
አሸናፊ አብርሃም በጣም አመሰግናለሁ። አድማጭ ተመልካቾቻችን የልዩ ዝግጅታችን በዚህ ያልቃል። ነገር ግን በደቡብ ምን እየሆነ ነው የሚለውም በተከታታይ ፕሮግራሞች አሸናፊንም ጋብዘን የምናየው ነው የሚሆነው። መንግስት አለ ወይ? ፖለቲካ መዋቅሩ ምን ይመስላል? በየዞኖቹ ያሉ ጥያቄዎች ምንድን ናቸው? የክልልነት ጥያቄ ከ12 በላይ ወደ 12 እየተጠጋ ነው። ይሄ የመጨረሻው ምን ያደርገዋል የሚሉትን ነገሮች ወቅታዊና አንገብጋቢ ሆነው የሚታዩ ናቸው። ቅድም አሸናፊ እንዳነሳው የቀጣይ ምርጫዎች ሲመጣም ከምርጫው በፊት መፈታት ያለባቸው ችግሮች ወይም ከምርጫው ላይ የሚያጠሉት አሉታዊ የሆኑ ጉድኖች ምን ይሆናሉ? እነሱንም ማየት ያስፈልጋል። የዛሬው ፕሮግራም በዚህ ይጠናቀቃል። መልካም ቀን።